ዮሴፍ አቤት ሲለው እኔ ፈርዖን ነኝ አለው። በዙፋኔ ብቻ እበልጥሃለሁ፣ ግብፅን ውሰዳት አለው። በትንሹ ታመኑ፣ በብዙ ትሾማላችሁ። መንገድን የሚያስተካክል በርን የሚከፍት እግዚአብሔር ነው። በተከፈተ በርና በተስተካከለ በረከት ላይ መኖር ግን የኔ አቋም ነው፣ የኔ አቋም ነው። ዮሴፍ ይችኛዋን ጠብቆ የኖራትን ሕይወት ቢያዘርፍ ከጳጢፋራ ቤት መዝለል ወደ ሌላ ክብር መሻገር እንዳይመስል። ጳጢፋራ ቤትም በክብር አይኖርም። ከእግዚአብሔር ጋር ብቻ ሳይሆን ወደ ጎንም ያጣለዋል፣ አያኖረውም። By the way ወደ ጎንም አይኖራትም። ዳንኤልን እስር ቤት ለመጣል እኮ 127 ሀገር እኮ ነው ሕገ መንግስት የረቀቀው። የእግዚአብሔር ዓላማ ሲኖርብህ የጠላት ኢላማ ትሆናል። ዮሴፍ አቋም አልቀየረም። እግዚአብሔር ትቶኛል ብሎ ሌላ አልመረጠም። ከእግዚአብሔር ውጭ የለም። እግዚአብሔር የመጨረሻችን ነው። ከመጣ እንጠብቀዋለን፣ ካልመጣ እስኪመጣ እንጠብቀዋለን። ተሳካልኝ፣ ወጣው፣ አመለጥኩ ሲል እንደገና እንቃረገው። ወንድሞቹ ጉድጓድ ነው የጣሉት። ግብፅ ተከትሎት መጥቶ መግደል ሲያቅተው እስር ቤት ጣለው። ልክ እንደዛ ደረቅ ጉድጓድ የጣለው ይሄም እስር ቤት ገባ። እንዴት አድካሚ ነው! በጣም boring ነው። Real life ኡ ላይ ከገባችሁ አስራ ምናምን ዓመት ምንም ሳትበድል በንጽህና እየኖርክ እግዚአብሔር እግዚአብሔር እያልክ በድለህ ቢሆን፣ ወንጀል ሰርተህ ቢሆን፣ ኃጢአት አድርገህ ቢሆን እሺ በለኝ ትላለህ። በንጽህና ሰው እየኖረ 13 ዓመት በቅድስና እግዚአብሔር እግዚአብሔር እያለ እየጸለየ እየተጋ ጽድቄን ቅድስናን አላስነካም እያለ ለካ ይሰቃያል። እግዚአብሔር ከዮሴፍ ጋር ነበርና የእስር ቤቱ አለቃ አይቶት ዮሴፍን በእስር ቤቱ ላይ ሾሞ ይላል። አየህ አሁን ተደባድቦ ነው አሁን እስር ቤት ካቦ የሚሆነው። ዮሴፍስ በጽድቅ ኖሮ ነው ካቦ የሆነው። ይኸውላችሁ ትላንትና ማለፋችን ዋስትና አይደለም። ዛሬም ማለፍ አለብን። ነገም ከመጣ ማለፍ አለብን። እስከ መቼ? እስከ መጨረሻ ትንፋሻችን ቁርጥ እስኪል አቋም እንዳትቀይሩ። እግዚአብሔር በእስራኤል መካከል ያደረገውን ታላላቅ ተአምራት እግዚአብሔር በሕዝቡ መካከል እያደረገ ሕዝቡን እንዴት አድርጎ እንደመራ የእስራኤልን በጣም አስደናቂ ታሪክ እግዚአብሔር በእስራኤል ላይ ጣልቃ ሲገባ ነው አስደናቂ ታሪክ የሚሰራው። እንደምታውቁት ነው እግዚአብሔር ከሕዝብ መካከል ለይቶ አውጥቶ በእናንተ ሕይወት ላይ እርሱ መግባት ከጀመረ ነው አስደናቂ ታሪክ የሚሆነው። ከዛ ውጪ ሌላው ጋር የሚሆነው ነገር ነው እናንተ ጋር የሚደገመው። በምድር ላይ ማንኛውም አይነት ሰው ብትሆኑ በጌታ ካልሆናችሁ ከማንም የተለያችሁ ልትሆኑ አትችሉም። እናንተ ከመሆናችሁ በፊት አንድ ሰው ቀድሟችሁ ሆኖ ነበር ማለት ነው። ከእናንተ በኋላም ደግሞ ሌላው ሰው ልክ እንደናንተ እየደገመ ይኖራል ማለት ነው። በጌታ ስትሆኑ ብቻ ነው እግዚአብሔር በእናንተ ሕይወት ላይ ሲገባ እግዚአብሔር አስደናቂ ታሪክን በእናንተ ሕይወት ላይ ይሰራል። መዝሙር መጽሐፍ ላይ ያሉ መዝሙሮች እዛው ጋር ጀምረው እዛው ጋር ነው የሚያልቁት። ወደሚቀጥለው ምዕራፍ አይቀጥሉም። ከሌላ ምዕራፍም ተበድረው አይመጡም። የትኛውም የመጽሐፍ ቅዱሳችን መጽሐፍ በምዕራፍ በምዕራፍ ከፋፈሉት እንጂ ሙሉ ወጥ ታሪክ ነው አይደለም የሚኖረው። አንድን ታሪክ በአራት ምዕራፍ፣ በአምስት ምዕራፍ፣ በ10 ምዕራፍ ወይም ሙሉ መጽሐፍ ተሸክመው አንድ ታሪክ ይዘው ሊሄዱ ይችላሉ። በመዝሙረ ዳዊት ውስጥ ግን የምታገኙት እግዚአብሔር ሆይ ተመስገን ብሎ ይጀምራል። ጠላቶቼ በረቱብኝ ይላል። አታየኝም ወይ ይላል። ነፍሴ እስከ ሞት ተላልፋ ተሰጠች ይላል። እግዚአብሔር ደረሰልኝ ይላል። አዳነኝ ይላል። ክብር ይግባው ብሎ ይጨርሳል። በዮሴፍ በኩል እግዚአብሔር ያደረጋቸው ነገሮች፣ ቀጥሎ የዮሴፍ ጽናትና ትዕግስት በመዝሙረኛ ውስጥ በደንብ ፍንትው ብላ ቀርባለች እና በባርነት የተሸጠውን ዮሴፍን ከእነርሱ አስቀድሞ ላከ። ለምንድን ነው ታሪክ አቀዳድመው የሚጽፉት? መዝሙረኛው ሲጽፈው messianic program ገብቶት ነው የሚጽፈው። አሁን ዮሴፍ የሚባል አንድ ግለሰብ ግብፅ አገር ገብቶ መከራውን በልቶ በልቶ ታግሎ ታግሎ በኋላ ላይ ከታገሉ አይቀር ማሸነፉ አይቀርም ተብሎ ነገሰ የሚል ታሪክ የለውም የመዝሙሩ ጸሐፊ። የመዝሙሩ ጸሐፊ ከዮሴፍ መንገስ ጋር ብቻ ሳይሆን እስራኤል ግብፅ ከመውረዱ ጋር እግዚአብሔር ከማዳኑ ጋር እንደ nation ነው የሚያስበው፣ እንደ ግለሰብ አያስበው። ትዝ የሚላችሁ ከሆነ የ17 ዓመት ልጅ ነበር ይልና አባቱ ከልጆቹ መካከል በጣም ስለሚወደው ምንም ህልም አላለመም። የተለየ እግዚአብሔር ፕሮግራም እንዳለበት አባቱም አላወቀም። ዮሴፍ የሚያውቀው ነገር የለም። ግን አባቱ ከልጆቹ መካከል ይወደው ስለነበር ጌጠኛ ቀሚስ ገዝቶ አመጣለት ይላል። እንኳን እንደዚህ አልብሳችሁት እንዲሁም ቆንጆ ነው። ወስዶ አባትየው ጌጠኛ ልብስ ሲያለብሰው ወንድሞቹ አዩት ይላል። ቀኑ ይላል። አባቱ የተለየ ነገር ለሱ ብቻ እንዴት ያደርጋል ብለው ቀኑበት ይልና ሊያስሄሩበትም ጀመሩ ይላል። እግዚአብሔር ነገር ፍለጋ የጀመረው አባትየው የተለየ favor ለልጁ እንዲያደርግ ጀምሮ ነው። ተበሳጩ። ሊያሴሩበት ሲጀምሩ እግዚአብሔር ትንሽ ቆይቶ ለልጁ ህልም አሳየ። የአባቱ ቀሚስ ነው ያናደዳቸው። አዎ መለኮትም አይኑን አድርጓል እዚህ ልጅ ላይ እና ህልም አየ። በጠዋት መጣ ተነስቶ ወንድሞቼ ኑ አለ። እሱ የወንድምነት ልብ ነው ያለው። እንደዚህ እንደሚያሴሩ አያውቅም። እሺ ብለው ተሰብስበው ሄዱ። ምንድን ነው? ህልም አለምኩ አለ። ምን አየህ? የጠየቀው ማን ነው? ይሁዳና ሮቤል። የእናንተ 11 ነዶ በእኔ ነዶ ፊት አለ ሰገዱልኛል። አሃ የእኛ ነዶ ለአንተ ነዶ ሰገደ አሉት። አዎ እንዲሁም ጀምሯል ማሴር። ልትነግስብን ትፈልጋለህ እንዲህ አሉት። አረ እኔ እንደሱ አላሰብኩም። ትርጉሙን ነው እንዴ? ቢያቅማ አያወራም። አያምልጣችሁ። ግን እግዚአብሔር ባለው ሰዓት ሲሆን ትክክል ነው አይደል? አሁን ለተገኘው በሙሉ አይወራም። ሲነግራቸው ሊነግስብን ነው ብለው አሰቡ ይላል። ሊያሴሩበት ሲጀምሩ እንደገና መጽሐፍ ሲናገር ድጋሚ ህልም አየ። 11 ኮከብ ፀሐይና ጨረቃን ጨምሮ ሲሰግዱለት ደግሞ አየ። ከዛ አባቱን ጠራው። አባቴ አለው። አቤት አለ። ወንድሞቼ ኑ አላቸው። ዛሬ ደግሞ እንደገና ህልም አየሁ አለ። ምን አየህ አሉት። 11 ከዋክብት ፀሐይና ጨረቃን ጨምሮ ፊቴ ሰገዱ አለ። መጽሐፍ ሲናገር ወንድሞቹ አይደሉም፣ አባቱ ገሰጸው ይላል። እስራኤልም ነገሩን በልቡ ግን ያዘው ይላል። እግዚአብሔር ይህን ልጅ ምን ሊያደርገው ነው አለ። ታውቃለህ ለምን መሰለ? ወንድሞቹ ገና ናቸው። ይሄ ግን በብዙ መንገድ እግዚአብሔርን ያውቀዋል። እሱን እግዚአብሔር እንዴት አድርጎ በተለያየ መንገድ እንደዚህ አይነት divine plan ውስጥ እንዳመጣው ያውቃል። እግዚአብሔር ከዚህ ልጅ ጋር ጉዳይ አለው እንዲህ ብሎ ነገሩን በልቡ ይዞ ይጠብቀው ጀመር ይላል። እግዚአብሔር ስራውን ጀመረ በይፋ። I think ዮሴፍም አልገባውም፣ ወንድሞቹም አልገባቸውም፣ አባቱ እስራኤልም አልገባውም፣ ማንም አልገባውም። እግዚአብሔር ከላይ ታሪክን ተቆጣጥሮ ስራውን እየሰራ ነው። ሉዓላዊ አምላክ ነው። የወደደውን ሲያደርግ ለእኔ መንገር አይጠበቅበትም። አድርጎት በኋላ ይገባኛል። አባቱ እስራኤል ተነሳ አለው። ሂድና እስቲ ወንድሞች ምን እየሰሩ እንደሆነ የት እንዳሉም እስቲ እያቸው፣ እረኝነት ሄደዋል፣ እስቲ እያቸው ብሎ ወንድምየውን ተነስና ሂድ አለው። ተነስቶ ሄደ። ወንድምየው ሲመጣ አዩትና ከሩቅ ህልመኛው መጣ አሉ። ቃል በቃል እንደሱ ነው ያሉት። ህልመኛው መጣ አሉና ከህልሙ አንዱም እንዴት እንደሚፈጸም እስቲ እናየዋለን አሉ። ለምን እንግደለው አሉ። አልሟል። አዎ። እግዚአብሔር አሳይቶኛል ብሏል። አዎ። ነገሩ ሊፈጸም እንደሚችል ጠርጥረውታል። ልጁ ቅን ስለሆነ ይፈጸምለታል። ስለዚህ ከህልሙ አንዱም እንኳን ሲሆን እስቲ እናየዋለን አሉና ተመካክረው ሊገሉት ጠበቁት። እየመጣ እያለ ዮሴፍን ገና ሳይዙት ሮቤል ከመሃል እንዴ ወንድማችን እኮ ነው፣ ለምን እንገለዋለን? ታዲያ ምን እናርግ አሉ። ውሃ በሌለበት ደረቅ ጉድጓድ ውስጥ እንጣለው። እሺ ልብሱን እንቀዳደው አሉ። ያቺን ጌጠኛ ልብሷን የቀኑባትን ልብስ እንቀዳድ እሷን አሉ። ቀዳደዱበት ይላል። ጉድጓድ ውስጥ አሉት። እርቃኑን አድርገው ጉድጓድ ውስጥ አሉት። አሁን ዝም ብላችሁ ዮሴፍን አስቡት ምን እንደሚሰማው። ጨለማ ነው፣ ጉድጓድ ባዶ ጉድጓድ ውስጥ አሉት። አሁን ጉድጓድ ውስጥ ጥለነውም አንጠቀምም፣ ገለነውም አንጠቀምም። አሁን ለምን አንሸጠው? ይሁዳ ይባላል by the way ለማ ሲሉት እስማኤላውያን ያው እየመጡ ነው። ለእነሱ ወደ ግብፅ ሄደው ነግደው ስለሚመለሱ ከፈለጉ ይግዙት፣ ካልፈለጉ ግብፅ ይሽጡት ብለው ዮሴፍን በሚያስመርር አይነት መንገድ የእግዚአብሔርን የዘላለማዊ ፕሮግራም በሚያስፈጽም በእግዚአብሔር ሉዓላዊ ፈቃድ ተጽዕኖ ስር አድርገው ሸጡት። እግዚአብሔር ከ400 ዓመት በፊት ለአብርሃም ትውልድ ባዕድ አገር ይገዛል የሚለውን ትንቢት የፈጸመው ወንድሞቹ ዮሴፍን እንዲሸጡ አድርጎ ነው። ይሄ የእግዚአብሔር ፕሮግራም ነው። ዮሴፍስ አያቅም ይሄንን። ሙሴስ already ገብቶት ነው እየጻፈ ያለው። እግዚአብሔር ምዕራፍ 15 ላይ ለአብርሃም ነገረው። ምዕራፍ 37 ላይ ትንቢቱ እየተፈጸመ ነው። በዚህ ብላቴና ምንም በማያቅ innocent በሆነ ቀጥሎ genuine በሆነ ሕፃን ልጅ በኩል እየተፈጸመ ነው። የ17 ዓመት ልጅ ነው እየተሸጠ ያለው። He was a teenager፣ ምንም አያቅም። የ17 ዓመት ልጅ መሆኑ ብቻ አይደለም፣ እረኛ አይደለም፣ ከወንድሞቹ ጋር አባቱ አጠገብ ነው የሚቀመጠው። ክፉና ደግ ምናምን ብዙ ማያቅ በጣም ምስኪን ልጅ። ይሁዳ ቢሸጥ፣ ሮቤል ቢሸጥ፣ ሌሎቹ ቢሸጡ ደጅ እየሄዱ በግ እየጠበቁ ፍየል እየጠበቁ ከአውሬ ጋር መታገል ለምደዋል። ይሄ ልጅ ምንም ያውቀው ነገር የለም። እግዚአብሔር ብቻውን ስራውን መስራት ስለፈለገ ምንም በማያውቅና ምንም በማይችል ልጅ በኩል ስራውን ጀመረ። ሁሉም ነገር እንዲገባችሁ አትጸልዩ፣ ስለማይገባችሁ ሁሉ ይግባኝ ተብሎም አይጸለይም። ልክ አይደለም። አንዳንዱ ይግባኝ፣ ውሉን አሳየኝ፣ መንገዱ ልክ እንደሆነ ብቻ confirm አድርገኝ ተብሎ ነው የሚጸለይ። እግዚአብሔር ግብፅ ሲወስደው ይሄንን ልጅ ደግሞ እኮ እንዴ እኔ ከእግዚአብሔር ጋር መሄድ እኮ እንዴት አስቸጋሪ እንደሆነ የሄድክ ቀን የሚፈጸም እኮ ነው የሚመስልህ። ፈርዖን ፊት ቀርቦ ልጁ ወደ ንግስና የመጣው እኮ በ30 ዓመቱ ነው። 13 ዓመት ተሰቃይቷል። ለእስማኤላውያን ሲሸጡት እስማኤላውያን ከእነሱ አጠገብ አያስቀምጡም። እቃ ላይ አርገው ትንሽ ልጅ ነው፣ እቃ ውስጥ ጥለውት ይዘውት ሄዱ። ግብፅ ሄደው ገበያ ላይ ያቀረቡት የባሪያ ንግድ ላይ ገባ ዮሴፍ። የባሪያ ገበያ ላይ ሲሸጥ ዮሴፍን ጳጢፋራ ገዛው። የፈርዖን የዘበኞች ቤት አለቃ። እግዚአብሔር የሚነግስበትን መንገድ ነው አይደል እያስተካከለ የቤተ መንግስት የዘበኞች አለቃ ገዛው። የቤቱ ባለሟል ጳጢፋራ ቁጭ ብሎ ከጥበቃው ከዮሴፍ ጋር እግዚአብሔር አብሮ ነበር ይልና ዮሴፍንም በሁሉ ነገር ባረከው። ጳጢፋራም ዮሴፍ ጋር እግዚአብሔር እንዳለ አየ። አንተን እዛ በር ጋር ብቻ ከማስቀምጥ በጥሪቴ ሁሉ ላይ ለምን አልሾምህም አለ። አብሮሃል አምላክ። በር ላይ ቁጭ ብለህ ቤቴ ተባረከ አለው። ዮሴፍ በሩ ላይ ቁጭ ብሎ ጥበቃ እኮ ነው። እግዚአብሔር የጳጢፋራን ቤት በውስጥም በውጭም ባረከው ይላል። ጳጢፋራ ግብፃዊ ነው፣ የሚያመልከው ፈርዖንን ነው። ዮሴፍ ዕብራዊ ነው፣ የሚያመልከው እግዚአብሔርን ነው። እግዚአብሔር ስለ ዮሴፍ ብሎ ግብፃዊውን ባረከው። እግዚአብሔር ስለ እናንተ የማይመለከተውን ይንካ። በዛ ምክንያት እግዚአብሔር ምርኮ አድርጎ ይስጣችሁ። ሰውን church ይዛችሁት የምትመጡት በዚህ መሆን አለበት። እግዚአብሔርን አንተ ጋር አይቼዋለሁ። አንተ ውስጥ ያለ ሰላም ይገርማል። Positionally ትልቅ ሊሆን ይችላል። አንተ ከስሩ ልትሆን ትችላለህ። እግዚአብሔር አብሮ ካለ ትቀያየራለህ። ምን ማለት ነው? አንተ የእሱን ቦታ ትይዛለህ ማለት ሳይሆን እሱ አንተ ጋር መጥቶ ጌታን ይቀበላል። መቼም የጳጢፋራን ቦታ ዮሴፍ አልያዘም። ዮሴፍ የጳጢፋራን ቦታ አይመኝም። ጳጢፋራም ናና ቦታዬን ያዝ አደለም ያለው፣ እግዚአብሔር ካንተ ጋር ነው እና በጥሪቴ ላይ ሁሉ ልሹም፣ ከምን በቀር? ከሚስትህ በቀር። አረፈ። ሰውየው አረፈ። እግዚአብሔር በሱ ምክንያት ባረከ። ዮሴፍ ይሳካለት ጀመር። መንገዱ ይቀና ጀመር። ስለዚህ እግዚአብሔር ያለኝን ነገር እምወርስበት መንገድ ይሄ ሊሆን ይችላል። እግዚአብሔር ባርኮኝ ያለኝን ነገር በሙሉ አስተካክሎ ንብረት ተሸክሜ ቤተሰቦቼን ለመጠየቅ እሄዳለሁ። ወንድሞቼ ሲሰግዱልኝ አይቻለሁ በህልሜ። አዎ፣ ተሸክሜ ይዤ ሄጄ አሰግዳቸዋለሁ ይላል። No way! እግዚአብሔር አንተ ሄደህ ሳይሆን እነሱ መጥቶ ይሰግዳሉ ነው ያለው። ስለዚህ እሱ ወደ ከነዓን አይመለስም፣ እነሱ ወደ ግብፅ ነው የሚመጡት። ዮሴፍ ቢገባውም፣ የእግዚአብሔር አጀንዳ በህይወቱ ላይ እንዳለ ቢረዳም ነገሩ ግን እንዲህ ቀላል አልነበረም። በቃ እየተባረከ ነው። ዮሴፍ እየተባረከ ነው። የመጀመሪያው በረከት የእግዚአብሔር አብሮነት ነው። ቀጥሎ ደግሞ የሰው ልብ እየሰጠው ነው። እግዚአብሔር እንዲወደድ አደረገው። ከዛ የጳጢፋራ ሚስት ወደደችው፣ አይኗን ጣለችበት ይላል መጀመሪያ። ከዛ ወደደችው። ከዛ አብረን እንተኛ ብላ አስጨነቀችው ይላል። ምንድን ነው ያላት? አይ፣ ይህንን አላደርገውም አላትና መጀመሪያ በስነ ስርዓት ነው ያዋራት። አያሌ ቀን ነዘነዘችው ይላል። ከዛስ ዮሴፍ እምቢ ብሎ በጸና ጊዜ፣ አንድ ቀን ማንም እንደሌለ ስታይ መንገዱን እያቀናለት ያለው እግዚአብሔር ነው። እዚህ መንገድ ላይ መኖር ግን የእሱ ነው። መንገድን የሚያስተካክል፣ በርን የሚከፍት እግዚአብሔር ነው። በተከፈተ በርና በተስተካከለ በረከት ላይ መኖር ግን የኔ አቋም ነው። የኔ አቋም ነው። ዮሴፍ ይችኛዋን ጠብቆ የኖራትን ህይወት ቢያዘርፍ ከጳጢፋራ ቤት መዝለል ወደ ሌላ ክብር መሻገር እንዳይመስል። ጳጢፋራ ቤትም በክብር አይኖርም። ከእግዚአብሔር ጋር ብቻ ሳይሆን ወደ ጎንም ያጣለዋል። አያኖረውም። By the way ወደ ጎንም አይኖራትም። ወደ ላይ ብቻ አይደለም። መስመሩን ጠብቆ እየኖረ ያለው ከእግዚአብሔር ጋር line up አድርጎ ነው። ህይወቱን ከእግዚአብሔር ጋር ገጥሞ ነው። ወደ ጎን ያለው ነገር የሚያስተካክለው ወደ ላይ ባለው መስመር። የሶምሶን አይነት ኃይል ዮሴፍ ላይ ቢኖርና እንደዚህ አይነት ዲሲፕሊን ላይ የአይነት ኃይል ቢወርድ፣ በስመ አብ፣ ዮሴፍ አገር ነው ተሸክሞ የሚሮጠው። ሶምሶን በዛ አይነት የህይወት አቋም በወረደበት ኃይል የከተማ የቅጥር በር ከነቀለ በእንደዚህ አይነት የጽድቅ አቋም እንዲህ ነበር ታሪክ የሚገለብጠው። ማንም የለም አለች። እውነቷን ነው። የእሷ አምላክ ጭንቅላቱ እግሩ ምናምን በሰው እንትን የተቀረጸ የሆነ ቤት የሚቀመጥ አምላክ ለጣዖቷ ለመስገድ የሆነ ክፍል ነው የምገባው። ዮሴፍ አምላክ የትም አለ። እኔ እሱ ለብቻው አየዋለሁ፣ እናንተ ግን በእኔ ነው የምታዩት አላት። እግዚአብሔር መኖሩ የሚታየው በዮሴፍ ነው። ግብፅ ውስጥ አላደርገውም ሲላት አንድ ቀን አይደል ባለፈው ተናገርኩ እኮ፣ ደሊላ ወዳው አይደለም እስኪሞት ነው። ጸጉሩ ተላጭቶ normal ሲሆን ውሰዱት አለች። ብሯን ተቀብላ ሄደች። ዮሴፍ ገብቶታል። No፣ አንድ ቀን ይሄን ስትለው እሱም ይሄን ሲመልስላት ያየኛል ሲላት እንግዲያው ብላ ያዘችው። ስትይዘው ልብሱን ትቶ ሮጠ። ሲሮጥ ያውቀዋል። ባዕድ አገር ምጻተኛ ነው። ቀጥሎ ከጥበቃነት ነው ቤቱ ላይ የተሾመው። ያውቀዋል፣ መከራውን ሲቃዩን ያውቀዋል። ለዛውም የቤተ መንግስቱ የጥበቆች ሹም ማለት እንኳን በድለ እንኳን ወንጀል ሰርተ እንዲሁም እሰር እሰር ይሏል ጳጢፋራ። እንዲሁም በቃ ሲያይ ራሱ ላስገባው እንኳን ቤቱ እገዛ ቤቱ ወንጀል ሰርተ ሚስቱ ይዛ ጠበቀችዋ ልብስ። መጀመሪያ የቤቱን ሰዎች ሰበሰበች ይላል። ይሄ እኮ ዕብራዊ ሊያስነውረኝ ሲል ስጮህበት ልብሱን ጥሎ ሮጠ ብላ አሳየች። ወዳው ቢሆን እንዲያታረገው ድካሙን ሸፍና እንደምንም አድርጋ ነው የምትይዘው። ልትገለው ፕሮግራም እንዳደረገች የምታውቀው revenge plan አደረገች። ነገሩ በሰላም ካልሆነ እበቀለዋለሁ አለች። አስገድሏል። ወንድሞቹ ሊያስገድሉ ሲሉ አስመልጦታል። ግብፅ ድረስ ተከትሎት መጣ ሰይጣኑ። ይኸውላችሁ ትላንትና ማለፋችን ዋስትና አይደለም። ዛሬም ማለፍ አለብን። ነገም ከመጣ ማለፍ አለብን። እስከ መቼ? እስከ መጨረሻ ትንፋሻችን ቁርጥ እስኪል አቋም እንዳትቀይሩ። ቁጥር 18 ጀመረ አይደል? እግሮቹ በእግር ብረት ደከሙ፣ እጆቹ ተላላጡ የሚለው ቃል ጀመረ። ጳጢፋራ ማታ ሲመጣ ነገረችው። ይሄ እዚህ ቤት ላይ የሾምከው ሰውዬ ይኸው አታየውም? የእሱ እኮ ነው ይሄ ጨርቅ። ሊያስነውረኝ ሲል ኡኡ ስል ሰዎች ሲመጡ እኮ ልብሱን ጥሎ ሮጠ። ሁለቴ አልሰማትም። ዮሴፍን ጠርቶ አልጠየቀውም። እንኳን አልጠራው፣ እንኳን አላስረዳ። ከእግዚአብሔር ጋር ወግኖ ማንም ሰው አያውቅም። እግዚአብሔርና ዮሴፍ ብቻ በሚያውቁት ንጽህና ዮሴፍ እስር ቤት ተጣለ። እንኳን እስር ቤት ገባ፣ ንጉሥ ልኮ አስፈታው የሚለው ቃል የሚፈጸመው ከእስር ቤት ነው። ካልታሰር ከየት መጥቶ ነው የሚፈታ? ተሳካልኝ፣ ወጣው፣ አመለጥኩ ሲል እንደገና እንቃረገው። ወንድሞቹ ጉድጓድ ነው የጣሉት። ግብፅ ተከትሎት መጥቶ መግደል ሲያቅተው እስር ቤት ጣለው። ልክ እንደዛ ደረቅ ጉድጓድ ነው የጣለው። ይሄም እስር ቤት ገባ። ታሪክ ተደገመ። ከነዓን ምድር የነበረ ታሪክ ግብፅ ተደገመ እንደገና። እንዴት አድካሚ ነው! በጣም boring ነው። Real life ኡ ላይ ከገባችሁ አስራ ምናምን ዓመት ምንም ሳትበድል በንጽህና እየኖርክ እግዚአብሔር እግዚአብሔር እያልክ በድለ ቢሆን፣ ወንጀል ሰርተ ቢሆን፣ ኃጢአት አድርገ ቢሆን እሺ በለኝ ትላለህ። በንጽህና ሰው እየኖረ 13 ዓመት በቅድስና እግዚአብሔር እግዚአብሔር እያለ እየጸለየ እየተጋ ጽድቄን ቅድስናን አላስነካም እያለ ለካ ይሰቃያል። እስር ቤትስ እግዚአብሔር ከዮሴፍ ጋር ነበር ይላል መጽሐፍ ሲናገር። እግዚአብሔር ከዮሴፍ ጋር ነበርና የእስር ቤቱ አለቃ አይቶት ዮሴፍን በእስር ቤቱ ላይ ሾመው ይላል። አየህ አሁን ተደባድቦ ነው አሁን እስር ቤት ካቦ የሚሆነው። ዮሴፍስ በጽድቅ ኖሮ ነው ካቦ የሆነው። ይቻላል ለካ። አየህ ሰይጣን አመፅ አሰርቶ ነው የሚያስደርገው። እግዚአብሔር በጽድቅ ኖረ ከፊት ያመጣል። በጉልበት ሳይሆን በጸጋ ትመጣለህ። ዮሴፍን ንጉሥ ወንበር ላይ ሊያስቀምጠው ሲፈልግ ወንበሩን ብቻ ሳይሆን እግዚአብሔር እያዘጋጀ የነበረው ዮሴፍ ወንበሩን የሚመጥንበትንም ህይወት እያዘጋጀ ነው። በልጅነቱ ቢቀመጥ አይመጥንም።
ግብፅን መምራት። ስለዚህ እግዚአብሔር ይሄ ልጅ mature እንዲያደርግ 13 ዓመት አስቀመጠ። ወንበሩ የጭንቅላት እውቀት ብቻ ሳይሆን mature ማድረግ የሚጠይቀው ስለነበር አበሰል። ከዛ ሰጥ። ከእስር ቤት ወደ ቤተ መንግስት በቀላሉ አይካሄድም። መንገድ አለው። በጣም ተፈተ የተወሰነ ዓመት ቆይተህ ደህና መሆንህ ታውቆ ተምረህ ነው የምትሄደው። ዮሴፍ የተፈታ ቀን ነው ቤተ መንግስት የገባው። የገባበት ቀን ነው በዛው የነገሰው። ዮሴፍ አቋም አልቀየረም። እግዚአብሔር ትቶኛል ብሎ ሌላ አልመረጠም። ከእግዚአብሔር ውጭ የለም። እግዚአብሔር የመጨረሻችን ከመጣ እንጠብቀዋለን፣ ካልመጣ እስኪመጣ እንጠብቀዋለን። በሆነ በዙሪያቸው ያለው challenge አይደለም። ነገስታት ይኸው ተገዙ እኮ ነገስታት። ግብፅ ማለት በዛ ዘመን ዘንድሮ በየትኛው ሀገር ልትመሰል እንደምትችል አላውቅም። እጅግ በጣም ግዙፍ ናት ግብፅ። ዮሴፍም ተጠራ፣ ተነገረው። ሲነግረው 7 የክብር ዓመት፣ 7 የብልጽግና ዓመት፣ 7 እጅግ የበረከት ዓመት ይመጣል አለ። ከዚህ 7 ዓመት በኋላ ሌላ 7 የረሃብ የችግር በምድር ላይ ታይቶ የማያውቅ ድርቅ በሙሉ በዓለም ላይ ይመጣል። ግብፅ ላይ እንዳይመስል አለው፣ ዓለም ላይ ይመጣል። ስለዚህ ንጉሥ ሆይ አለው፣ በሰባቱ ዓመት የብልጽግናው ዘመን ሰባቱን ዓመት ረሃብ የሚያሳልፍ ነገር አከማች፣ ለጠቢባንህና ለባለሟሎቹ ይህንን እንዲያደርጉ ምከር አለና ጆሲ ህልሙን ተርጉሞ ጨርሶ ሊወጣ ሲል የት ነው የምትሄደው አለ። ያው ከእስር ቤት ነው ያመጡኝ ወደ እስር ቤት ሲል ይህንን ለማድረግ ካንተ የተሻለ ማን አለ አለ። ዮሴፍ አለ። አቤት ሲለው እኔ ፈርዖን ነኝ አለው። በዙፋኔ ብቻ እበልጥሃለሁ፣ ግብፅን ውሰዳት። በትንሹ ታመኑ በብዙ ትሾማለህ። ዮሴፍ ነገሰ። 7 ዓመት ሙሉ ምግብ ሳይበላሽ ማቆየት የሚቻልበትን የማቀዝቀዣ system ዮሴፍ ከየት እንዳመጣ አላውቅም። በዛ ዘመን የረሃቡ ዘመን ሲመጣ ስሙኝ፣ ወንድሞቹና አባቱ ምናምን ብቻ አይደለም፣ በምድር ፊት ላይ ያለ ሕዝብ በሙሉ መጥቶ ከዮሴፍ ምግብ ገዛ ይላል። ያዕቆብ ማለት ነው። እስራኤል በግብፅ ምግብ እንዳለ ሰማ። ከዛ ወንድሞቹን የዮሴፍን ወንድሞች ምንድነው የምትጠብቁት? ቃል በቃል ሂዱና አንብቡት እናንተ። ምንድነው የምትጠብቁት እዚህ አላቸው። ምን እናድርግ አሉት። ግብፅ ምግብ እንዳለ ሰምተናል እና አስራችሁን ተነሱና ሂዱ፣ ቢንያምን አልሰጥም አለ። ዮሴፍ በግብፅ ነገሰ። ይህም ሲሆን ዮሴፍ የ30 ዓመት ወጣት ልጅ ነበር ይላል። በጣም young ነው አለ። የ30 ዓመት ልጅ ነው። የግብፅ ንጉስ ነው። ዓለምን በሙሉ እግዚአብሔር እግሩ ስር አምጥቶ እያሰገደ ነው። ትውልዱ ሁሉ መጋቢ ያደረገው እግዚአብሔር። ወንድሞቹ መጡ። ዮሴፍ ሲያያቸው አወቃቸው፣ አልተለወጡ። እሱስ አላወቁትም ይላል። ታውቃለህ፣ እዚህ ላይ ዘውድ አለ ወርቅ ምናምን። እግሩም ስር ለጥ ብለው ሰግደው እኛ ከነአናውያን ነን ሲሉት ቃል በቃል እንደዚህ ይላል። ዮሴፍ ያየው ህልም ትዝ አለው ይላል። ፀሐይና ጨረቃን የሚያሰግደው በኃይል አይደለም በጥበብ ነው። ዮሴፍ እኮ ወንድሞቹን አዋራ ይልና ወደ ውስጥ ገብቶ አለቀሰ ይላል። በይዘው ሊገሉት እኮ ይፈልጋሉ። ስግድ ምናምን ሲሉ ወደ ውስጥ ገባ ይላል። ጠብቁኝ ብሎ አልቅሶም ወጣ ይላል። እግዚአብሔር ዓለም ላይ ረሃብ ያመጣው እነሱን ግብፅ ለማስገባት፣ የፈርዖንን ቤተ መንግስት ገለባብጦ ዘጸአትን ለመስራት፣ ዓለምን ያስራበው አንድ family ግብፅ እንዲገባ። እግዚአብሔር እኮ ከጨከነ global influence ያደርገዋል። አንተ ቤት እግዚአብሔር ለመስራት ዳንኤልን እስር ቤት ለመጣል እኮ 127 ሀገር እኮ ነው ህገ መንግስት የረቀቀው። የእግዚአብሔር ዓላማ ሲኖርብህ የጠላት ኢላማ ትሆናለህ። እግዚአብሔር ታዲያ ሀሳብ አይቀይርም። ቢንያም ሲሄድ ዮሴፍ ሌሎቹን ወንድሞቹን እንዳዋራው ማዋራት አቃተው። አለቀሰ። ገና ሲያየው አለቀሰ። ሮጠ ይላል፣ አቀፈው፣ ጮኸ ይላል። እኔ ዮሴፍ ነኝ አላቸው። እግዚአብሔር ስልጣንና ኃይል ብቻ ሳይሆን ጥበብ ይስጣችሁ። ለእስራኤል የቤተ መንግስት ሰረገላ ላከለት ይላል ወደ ከነዓን ያዕቆብን። ዮሴፍ በሕይወት አለ። የት? በግብፅ ምድር ነግሷል አሉት። ምን እህል እኮ የሸመት ነው ባለፈው የላከን ስላላወቀ ነው። ልጅህ ዮሴፍ በሕይወት አለ። ያዕቆብ በእርጅናዬ በመሞቻዬ ሰዓት እግዚአብሔር አለመለመኛል። ያዕቆብ ወደ ግብፅ ሲወርድ በልጁ በዮሴፍ ብቻ ሳይሆን በዮሴፍ ልጆች ተደሰተ። እኔ የእግዚአብሔር የማዳን ፕሮግራምና messianic line ኑ ብቻ ሳይሆን ሰዎቹ እግዚአብሔር በሕይወታቸው ላይ ለሚያደርገው ለየትኛውም ነገር ለመክፈል ዝግጁ የሚሆኑት ነገር ይገርመኛል። ከዛ ፈርዖን አየውና ዮሴፍን ስም አወጣለት አይደል? ጻፍና ፐዕናህ savior of the world ማለት ነው። By the way የዓለም አዳኝ ነህ። አዳንክ ዓለምን በምን? ይሄው እህል አምጥተህ። ግብፅ እኮ አልቀን ነበር፣ ዓለም አልቆ ነበር። እግዚአብሔር አንተን ልኮ አዳነን አለ። እስራኤል በምርኩዙ ተደገፈ ይላል። የዮሴፍ ልጆችን ሊባርክ ጠራ ይላል። ልጆቹን በሙሉ ባረከ ይልና ወደ አባቶቹ ተከማቸ። ዮሴፍ ምግብ ነው ያቀረበው። የ7 ዓመት ረሃብ ነው እግዚአብሔር በዮሴፍ እጅ የከለከለው። ዮሴፍ የኢየሱስ typology ነው። ዮሴፍ ጥላ ነው። የእግዚአብሔር ትክክለኛ አዳኝ ጌታ ኢየሱስ ክርስቶስ ነው። በጣም ጥቂት ከሆነች ምድራዊ ረሃብ ሳይሆን ከዘላለም ጥፋት እግዚአብሔር የታደገን በልጁ በክርስቶስ ኢየሱስ ብቻ ነው። ምናልባት ተስፋ የለኝም፣ መሄጃ የለኝም፣ ተስፋ ቆርጫለሁ፣ መንቀሳቀሻ የለኝም የምትሉ ሰዎች ካላችሁ ዛሬ ለእናንተ ተስፋ አለ። እግዚአብሔር የዓለም አዳኝ የሆነውን ልጁን ኢየሱስ ክርስቶስን ልኮልናል። በክርስቶስ እመኑ፣ የዘላለም ሕይወት ታገኛላችሁ።